بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، ثم أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ እህትና ወንድሞች፣ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ረሕመቱ ባላችሁበት በእናንተ ላይ ይሁን እያልኩኝ ኢንሻአላሁ ተዓላ እንግዲህ ፈርሃን ቱብ ተከታታይ እና ወንድሞች፣ እንደምታወቀው ከዚህ በፊት የተለያዩ ደርሶችን እዚህ ላይ እየተከታተልን ነው። ዳዕዋዎችንም እንዲሁም ቁርአንም በዚሁ ተመሳሳይ ደግሞ የንጽጽር ትምህርቶችንም እያየን ነበር አንዳንዴ። ኢንሻአላህ ዛሬ አላህ ስብሓነሁ ወተዓላ ካለ ደግሞ የምንመለከተው ድንገት ያው እህታችን አዱ የምትባለው ታውቃላችሁ፣ አብዛኛዎቻችሁ በጣም social media ላይ ብዙ የታወቀችና እውቅና እያገኘች እየመጣች ነው። እህታችን አላህ ስብሓነሁ ወተዓላ እንኳን በሰላም ወደ እስልምና አመጣሽ እንላለን። እንኳን ወደ እኛም ተጨመረች። So እህታችን አዱ እና ሰብለ ያደረጉት ንግግር አለ። ማለትም ሰብሌ ጋብዛት እሷ የሰጠችው መልሶች አሉ። እንግዲህ ከነዚህ እስቲ አምስት ነገራቶች ወይ ደግሞ አምስት ነጥቦች ሰብሌ ትክክል አይደለም ብዬ ያልኩትን አምስቶችን እዚህ ላይ ከነ ድምጻቸው አቀርብላችኋለሁኝ። በነገራችን ላይ እኔ ፌስቡክ ላይ የምተላለፈው ወደ 12 ደቂቃ ይመስለኛል ቪዲዮ አይቼ ነው። ከዛ ነው አምስት ነገራቶችን ያወጣሁት እንጂ ሙሉውን ብመለከት maybe ከዛ በላይ መውጣት ይችላል። እኔ ያየሁት 12 ደቂቃ ብቻ ናት እና ከዛ ድምጻቸውን ለእናንተ እያሰማው እዚች ጋር እዚህ ነው ብዬ መታረምና መስተካከል ያለበት ነገር እያስተካከልኩ እነግራችኋለሁኝ። ከዚህ ጋር ተያይዞ ኢንሻአላህ ወደ መጨረሻ ላይ እህታችን አዱና እንዲሁም ለሙስሊሞች ወንድምና እህቶች ማስተላልፈው ነገር መጨረሻ ላይ ይኖረኛል። ኢንሻአላሁ ተዓላ ከኔ ጋር ተከታተሉ። እስቲ ድምጻቸውን አብረን እናዳምጥ።
Long time፣ አሁን ከ4 አመት በፊት ሆኖብኛል። 3 አመት በፊት ብዙ ነገር አይቻለሁ። ውሸታም ጌታ እንደሆነም አምኛለሁ ማለት ነው። እነሱ የሚያመልኩት ጌታ እኔ ማምለክ አልፈልግም። ለምን?
No, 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 no፣ ያንን ቆይ ቆይ ቆይ፣ አዱ ተረጋጊ። No፣ ተረጋጊ አንድ ጊዜ። ኢየሱስ ውሸታም ጌታ አይደለም። No, let me tell you something። ኢየሱስ ውሸታም ጌታ አይደለም። ከኔ ጋር ትላንትና ማታ ስናወራ ነበር አይደለ? የነገርሽኝ ነገር አለ። ሰዎች ምን ያህል እንዳማረሩሽ፣ እየተከታተሉ እስከ ልጆችሽ ድረስ እንደደረሱና ብዙ ነገር እንደሚያውቅ ከዚህ በፊትም አውቃለሁ። አሁንም እያልሽ ነው። ኢየሱስ ውሸታም ጌታ አይደለም። እኔ
እነሱ የሚያመልኩት ማለት እነሱ የሚያመልኩት፣ እኔ በትክክል ኢየሱስ ያመልካሉ ብዬ አላምንም። እነሱ የሚያመልኩት አምላክ
እንደሱ ግልጽ አድርጊ። አዎ፣ እንደሱ ግልጽ አድርገሽ።
Okay፣ እዚች ጋር የምንመለከተው ነገር አለ። አዱ ምንድን ነው አለችው? ኢየሱስ ክርስቶስ ውሸታም ጌታ ነው አለች። እዚች ጋር ኢየሱስ ጌታ ውሸታም ጌታ ነው ስትል ምን አለቻት ሰብሌ? አይ ኢየሱስ ውሸታም ጌታ አይደለም ትላለች። በነገራችን ላይ አንደኛ ኢየሱስ ጌታ አይደለም እንመጣበታለን። ሁለተኛ ድምጻቸው ላይ ይሁን እንጂ ኢየሱስ ውሸታም ጌታ አይደለም ስትል ምን ማለት ነው? ማለት ኢየሱስ ክርስቶስ እንዴት ነው መዋሸትና፣ sorry፣ መዋሸትና ማታለል የተለያየ ይሁን ወይስ አይደለም? ምክንያቱም ኢየሱስ አንድ ቦታ ላይ መጽሐፍ ቅዱስ ላይ እንደምናገረው እንዳታለለ ነገር አድርጎ የሚገልጽ ነገር አለ ወይም የሚያስቀምጥ ነገር አለ። ታዲያ ማታለልና መዋሸት እኮ አንድ አካል ናቸው። እና እስቲ ምንድን ነው የምለው የመጽሐፍ ቅዱስን ጥቅስ እንየውና ዮሐንስ ወንጌል ምዕራፍ 7 ቁጥር 8 እስከ 11 ላይ ብንመለከት በዓሉ በደረሰ ጊዜ ምን ይላል? ኢየሱስ ለደቀ መዛሙርቱ ምን ይላል? እናንተ ወደዚች በዓል ሂዱ፣ እኔ ገና ጊዜ አልደረሰም ይላቸዋል። እኔ ገና ጊዜ አልደረሰኝ አልና ልክ እነሱ ወደ ገሊላ ከሄዱ በኋላ፣ ከወጡ በኋላ ኢየሱስ ክርስቶስ በስውር ወጣ ይላል። የት? ወደ በዓሉ ማለት ነው። ስለዚህ ኢየሱስ ቁጥር 8 ላይ፣ ዮሐንስ ወንጌል ምዕራፍ 7 ቁጥር 8 ላይ ምንድን ነው አላቸው? ገና የኔ ጊዜው አልደረሰምና አላቸው። ጊዜ ስላልደረሰ እናንተ ወደዛች ውጡ አላቸውና እነሱ ከወጡ በኋላ እሱ ደግሞ ምን አደረገ? በግልጽ ሳይሆን በስውር ወጣ ይላል። ወዴት? ወደ በዓሉ ማለት ነው። ስለዚህ እኛ በነገራችን ላይ ኢየሱስ ውሸታም ነው አንል ሙስሊሞች። ዋሽቶ ማያውቅም የሚልም ቁርአንም ሐዲስም የለም። እንደ ቁርአንና ሐዲስ በጣም ትልቅ ቦታ አለው። የአላህ ስብሓነሁ ወተዓላ ነቢይ የሆነ ነቢይ ነውና ውሸታም ነው አንልም። ግን እንደ መጽሐፍ አስተምሮ ዮሐንስ እንደጻፈው ኢየሱስ ክርስቶስ ይህ ነገር ሸወዳ አይደለም ወይ? ማታለያ አይደለም ወይ? ጊዜ አልደረሰም ብሎ መሄዱ ምንድን ነው? ስለዚህ ይህ እንደ ውሸታም አይቆጠርም ወይ?
ማለት እንደ መጽሐፍ ነው የምላችሁ እንጂ እኛ ሙስሊሞች ኢየሱስ ውሸታም እንዳልሆነ የነገርኳችሁ ነው። ነገር ግን እንደ መጽሐፍ እንዴት ነው የምታዩት? አዱ እንዳለች ራሱ እንኳን ብትሄድ ኢየሱስ ውሸታም አምላክ ነው ብትል ይህን አንቀጽ ይዛ መከራከር ትችላለች። ምክንያቱም አልሄድም ብሎ ሄደዋልና አታለላቸው። አታለል ማለት ዋሻቸው ነው። ተስማማን? ስለዚህ ማታለልና መዋሸት ያው የአንድ ገጽ ሳምንት ምናምን ነው የሚባለው፣ ልክ እንደዛ ነውና ማታለል አይደለም ወይ? ማታለል ደግሞ መዋሸት አይደለም ወይ? አዱ ባለችበት መልኩ ብትሄድ ይህ ነገር ኢየሱስ ውሸታም ነው አያስብልም ወይ? ጥያቄው ለሰብሌ ነው። መመለስ ካለባት መመለስ ትችላለች። ለማንኛውም እሷን ካልመለሰች እህትና ወንድሞች ይሄን አውቃችሁ እንድትረዱላችሁ ፈልጋለሁ። በነገራችን ላይ ይህ መልእክት አዱ ላይ ጋም ሆነ ሰብሌ ጋር ብደርስ ደስ ባለኝ። ለምን ሰብሌ መልስ ትሰጥበታለች። እንዲሁም ደግሞ አዱም ከዚህ ማስተላልፍላትን መልእክት ትሰማለች ብዬ ስለማምን ማለት ነው። Okay፣ እስቲ ወደ ሁለተኛ question ኗ ልሂድ። በነገራችን ላይ እኔ ቪዲዮ ቆርጬ ቆርጬ ማስገባት ብዙም ጊዜ የለኝም፣ ጊዜም ይጨርሳል ይከብዳልም እና እስቲ አሳልፌ አሳልፌ ነው ድምፅ የማሰማችሁና ኢንሻአላህ እስከ አሳልፌ እስካሰማችሁ ከኔ ጋር ተከታተሉ። ኢንሻአላህ አትሰለችሁ። እስቲ እዚች አካባቢ እናዳምጥ።
ሁሉ ኢየሱስን ያመልካል ማለት አይደለም። እና ስለዚህ አንቺ መጽሐፍ ቅዱስን እንዳቃጠልሽ ነግረሽኛል። እንደገና በጣም በእነሱ ተናደሽ በጣም በመከራ ስለበዛብሽ I know በጣም ረጅም ጊዜ ነው እየተከታተሉ እንደሚጣሉሽ። ምክንያቱም እኔ እንኳን ሳውቅ ከ2 ዓመት በላይ ነው። ነገር ግን ኢየሱስ የሚባለው ጌታ፣ ኢየሱስ የሚባለው አምላክ ሙስሊም ውስጥም ስትሄጂ ሙስሊሞችም ውሸታም ጌታ ነው እንጂ አይስማሙልሽም። ሙስሊሞቹ
አይደለም፣ እኔ ኢየሱስ
አዳምጡት። እዚች ጋር ኢየሱስ ውሸታም ጌታ ነው ብለሽ ብትይ ሙስሊሞች ራሱ አይቀበሉሽም አለች። አዎ አንቀበልም። እዚች ንግግር ውስጥ positive እና negative አለው። አዳምጡኝ በደንብ። አዎ አንቀበልም። አንደኛ የማንቀበልበት አንደኛ ኢየሱስ ክርስቶስ ጌታ ስላልሆነ ውሸታም ጌታ እንኳን ብትለኝ ራሱ ጌትነቱን አንቀበልም። አዎ ሙስሊሞች አንቀበልም። አንድ ሰብሌ በዚህ ደግፍሻለሁ። ኢየሱስ ጌታ አይደለም፣ ሙስሊሞች እንኳን አይቀበሉሽም ብለሻል። አዎ አንቀበልም። ውሸታምም ይሁን እውነታም ይሁን ኢየሱስ ግን ጌታ አይደለም ብለ አንቀበልም። ሁለተኛ ደግሞ ኢየሱስ አዎ በእኛ ነቢይ ቢሆንም ውሸታም አይደለም፣ ይህንም አንቀበልም። ሁለተኛ ግን ቅድም እንዳልኳችሁ ዮሐንስ ወንጌል ምዕራፍ 7 ቁጥር 8 ላይ ብንመለከት ኢየሱስ ውሸታም ነው የሚል ቃል ወይ ደግሞ የሚል መልእክት ስለሚያስተላልፍ ወይ አታላይ እንደሆነ ስለሚያስተላልፍ ውሸታም ማለት ላይ መደምደማ ላይ እንደርሳለን። አንደኛ እግዚአብሔር አምላክ ነው የምለው ወይ ደግሞ ጌታ ነው የምለው አንቀበልም። አዎ ከአንቺ ጋር ነኝ ሰብለ። ከዛ ውጭ ግን ውሸታም ነው የምለው በቁርአን ስንሄድ አዎ ከአዱ ጋር አንስማማም፣ አንቀበላትም። በመጽሐፍ ቅዱስ ደረጃ ግን እኛና አዱ ልንስማማ እንችላለን። ምክንያቱም ዮሐንስ ወንጌል ምዕራፍ 7 ቁጥር 8 እስከ 11 ላይ ያለው ኢየሱስ እንደ ማታለያ የተጠቀመበት ማታለል ደግሞ ውሸት ስለሆነ በዛ መልኩ ግን ከእሷ ጋር ልንስማማ እንችላለን የሚል ነው። ወደ ሶስተኛው እናልፋለን። ጠብቁኝ ኢንሻአላህ።
ኢየሱስ ሰብልዬ
ያው እያሳለፍኩ እያዳመጣችሁ ስለሆነ ኢንሻአላህ አትሰለቹኝ፣ አዳምጡት። አሁንም ሌላ
ኢየሱስን አለማምለክ እነሱ የሚያመልኩትን አምላክ እኔም አላውቅም። ግን እኔ የማመልከው ኢየሱስ ግን ከዚህ በፊት የሰበክሽው ኢየሱስ፣ መጽሐፍ ቅዱስ ላይ ያለው ኢየሱስ፣ ያቃጠልሽው መጽሐፍ፣ የሰደብሽው ጳውሎስ እንትን አይደለም፣ የሚሰደቡ አይደሉም። ህይወትን ነው ኢየሱስ የሰጠው፣ ህይወትን ነው። ለአንቺም ለእኔም ለዓለምም የሞተ ጌታ ነው። አለማመን አለማምለክ መብትሽ ነው።
እዚች ጋር ሰማችሁ አይደለ? ኢየሱስ ክርስቶስም ሆነ ጳውሎስ መሰደብ የሌለባቸው ነው። ኢየሱስ ክርስቶስ ለእኔም ይሁን ለአንቺ የሞተ ነው፣ ህይወትን አሳልፈ የሰጠን ነው አልሽ ሰብሌ። እዚች ጋር ተሳስተሻል። በነገራችን ላይ እህታችን አዱ ሙስሊም ስለሆነች አንደኛ ለሙስሊሞች አልሞተም፣ ሁለተኛ ለእናንተ ራሱ ብሎ መች ሞተ ኢየሱስ ክርስቶስ? ለእናንተ ራሱ ብሎ አልሞተም፣ እንደ መጽሐፍ ቅዱስ አስተምሮ ከሆነ ማለት ነው። ለምን እንዳላችሁን ኢየሱስ ክርስቶስ ለእኛ ብሎ ሞተ ሲባል አንደኛ ኢየሱስ መስዋዕት ከፈለ ለእናንተ፣ እናንተ ቦታ ነው ቤዛ የሆነው አይደለ?
ቤዛ የሆነ ሰው ግን ባደረገው ነገር ላይ ቁጭት አይሰማውም፣ ባደረገው ነገር ይደሰታል። ለምሳሌ ለአንድ ነገር ቤዛ የሚሆን ከሆነ፣ ለሚስቴ ለቤተሰቤ ቤዛ የሚሆን ከሆነ ያን ነገር ፈቅጄና ወድጄ ስለማደርግ ምንም አይሰማንም። ያ ሳይሆን ኢየሱስ ክርስቶስ ራሱ ቤዛ ከፍሎ ሳይሆን ይሁዲያኖች አባሮ የት እንዳለበት ፈልጎ በዛ ላይም አንድ ከነሱ የሆነ ወይ ተማሪዎቹ ከሆነ አንዱ በ30 ብር ሽጦት አሳዶት ኢየሱስን ይዞ እንዲፈረድበት፣ እንዲሰቀል፣ እንዲሞት አደረጉ እንጂ እንደ Bible እንኳን ብንሄድ ኢየሱስ ክርስቶስ ማለት ነው ለእናንተ ቤዛ ሆኖ አይደለም፣ እንደ መጽሐፍ ከሆነ ማለት ነው። ለምን ካላችሁ ኢየሱስ አንደኛ ለእናንተ ብሎ ቤዛ ሆኖ ከሆነ፣ ራሱ ፈቅዶ በእጁ ከሆነ ለምንድን ነው ወደ ዕብራውያን ምዕራፍ 5 ቁጥር 7 ላይ ብንመለከት ያው ለስቅለት በደረሰ ጊዜ ምንድን ነው ያለ? ወደ አባቱ ዓይኑን አነሳና እንደውም የሚቻል ከሆነ ይቺ ጽዋ ትለፈኝ ብሎ እንባው እርግፍ ብሎ በዚህ እስኪወርድ ድረስ ለምን አልቅሶ ለመነ? ለምን ቤዛ ነዋ ወዶ ስለመጣ ለምን መለመን አስፈለገ የሚል መደምደማ ላይ ስለሚያደርሰን ነው። ሁለተኛ ኢየሱስ ክርስቶስ ራሱ እኔ ለሕዝቤ ወይ ደግሞ ለሰዎች ቤዛ ሆናለሁኝ፣ አሳልፌ ሕይወቴን ሰጣለሁ ለነሱ ብሎ አይደለም የሄደ። የይሁዲያኖች ነው አሳዶት ገዝቶ ከተማሪዎቹ አንዱ ሽጦት ምንድን ነው ጲላጦስም እንደዛው ምን አደረገው? ፈርዶበት ሰዎቹም ድምፅ ሰጥቶ በርናን ነው ወይስ ይሄን ኢየሱስ ልልቀቅላችሁ በዚህ በዓል ምክንያት አድርጌ ስባል ሰዎቹ በርናንን ብሎ ኢየሱስ እንዲሰቀልና እንዲሞት ያደረጉ ሰዎች ናቸው እንጂ ኢየሱስ ራሱ ቤዛ ሆናለሁ ብሎ ለሰው ሂዶ እጅ ሰጥቶ የሞተ ራሱ ፈቅዶ ወዶ አይደለም ነው። ወደ አራተኛ ሄዳለሁ ኢንሻአላህ። ስልኬ ብዙ ቪዲዮዎች ስለማይቀዳ ነው ብዙ ማብራሪያ ብሰጥ ደስ ባለኝ ነበር። ተከታተሉን ኢንሻአላህ። አሁንም ወደ ሌላኛው እናልፋለን ማለት ነው።
ለአምላክ እውነት ነው። ሰውን እንዲሰድብ የእግዚአብሔር
ያው እያሳለፍኩ ስለምጠቀም ነው። በጣም ይቅርታ። በእጄ ነው የማሳልፈውና እስቲ እንከታተል። እዚችን
አንድ ነገር ልንገራችሁ። እግዚአብሔር ቃል ሲናገር ይሄንን ነው የሚለው። ታሰድቡኛላችሁ የሚለው ቃል እንደዚህ ነው የሚፈጸመው። ታሰድቡኛላችሁ፣ you see? እና ኢየሱስ ፍቅር ነው። ዛሬም ይወድሻል። ይሄንን ታምኛለሽ ብዬ አውቃለሁ።
እዚች ጋር አዳምጡ። ኢየሱስ ፍቅር ነው፣ ዛሬም ይወድሻል ብላ እሷን ለማማለል ነው የምትፈልገው። እና ኢየሱስ ፍቅር ነው፣ ፍቅር ነው፣ ፍቅር ነው የምትሉ እናንተ ሰባኪዎች፣ እናንተ ፓስተር ባዮች፣ እናንተ በየቸርቹ የምታስተምሩት እንጂ I don't know በ Bible ምን ያህል ፍቅር መሆኑን የሚገልጽ ነገር ያየው ነገር የለምና ለምን ካላችሁ ማቴዎስ ወንጌል ምዕራፍ 10 ቁጥር 34 ላይ ብንመለከት ምን ይላል? እኔ ወደዚች ምድር የመጣው ሰላምን ይዤ ሳይሆን ሰይፍን ይዤ ነው መጣሁት ይላል። ሰላምን ይዤ መጣሁ እንዳይመስላችሁ ሰይፍን እንጂ ብሎ እኮ ነው አስተመረ። ስለዚህ ኢየሱስ እንዴት ሰይፍን ይዞ ሰላም ይዤ አልመጣሁም እያለ ኢየሱስ የሰላም ነው የፍቅር ነው ብላችሁ የምትሰብኩት ምንድን ነው? ይሄ ስህተት አይደለም ወይ? ለሰብሌ ነው ጥያቄ። ማቴዎስ ወንጌል ምዕራፍ 10 ቁጥር 34 እንዴት ትመለከቻለች? ኢየሱስ ይቅርታ ፍቅር ነው ስትይ ዛሬም ይወድሻል ስትይ እሷን ለማማለል ካልሆነ በስተቀር እንዴት ነው የምታይ? ኢየሱስ ፍቅር ነው ስትይ ይሄ ውሸት አይሆንም ወይ? ኢየሱስ እኮ ለሰላም አይደለም የመጣው ሰይፍን ይዤ መጣው እንጂ እያለ ነው። ይሄም የኔ ጥያቄ ነው። ወደ ሌላኛው ድምፅ እናልፋለን ማለት ነው። ያው አጠር አጠር ለማድረግ ማለት ነው። ወደ አምስተኛ እንለፍ። ያው ከአምስት በኋላ አምስተኛው ትንሽ ረዘም ስለሚል አዳምጡት በደንብ። እስቲ እዚች ጋር እናዳምጥ።
አሁን አንቺ ያንቺን ትልቁ ጥፋትሽን ልነግርሽ የምፈልገው የሰዎችን ብቻ አልናገርም። እኔ የራስሽን ጥፋት የምነግርሽ ምንድን ነው? አንድ ሁለት ወይም 10 የሚሆኑ ሰዎች ተሰብስበው በሚሰሩት ነውር እና አንቺ ላይ
Sorry ዘግቶብኝ ነው። አንዴ እስቲ በጣም ይቅርታ። እዚች ጋር እሷ የምትናገረው ነገር አለ። ያው እንድትሰሙ ነው እንጂ እኔ እንዲሁ ማብራራት እችላለሁ፣ ግን ከእሷ ድምፅ እንድትሰሙ ነው። ባረከላሁ ፊኩም።
ታላቅ የሆነውን ስንት ዋጋና ሕይወት የተከፈለበትን የእግዚአብሔርን ቃል፣ ቁርአን ጭምር የሚያከብረውን የእግዚአብሔርን ቃል ማቃጠልና ማቃለል የእግዚአብሔርን ልጅ መሳደብ ግን በጣም ከባድ ነው እና ንስሐ በዚህ ልትገቢ።
አዳምጡት። እዚች ጋር እግዚአብሔር ቁርአን ያከበረውን የእግዚአብሔርን ልጅን መሳደብና መጽሐፍ ቅዱስን ቁርአን ያከበረው ማቃጠሉ ጥፋት ነውና ንስሐ ግቢ እያለች ነው። አንድ ነገር ልንገራችሁ እንዳነሳሳት ወንድሞቼና እህቶቼ፣ አላህ ስብሓነሁ ወተዓላ በቁርአኑ እንጂል ብሎ የተናገረው ዛሬ እነሱ ሂዶ የሚሄዱት መጽሐፍ አይደለም። አሁን ይዞ የሚሄዱት መጽሐፍ ምንድን ነው? የተጨመረ የተቀነሰ ያለ ነው። እንጂል የምንለው ወይ አላህ ስብሓነሁ ወተዓላ ያለው ለዒሳ ዓለይሂ ሰላም የሰጠው መጽሐፍ ነው። ለምሳሌ ቁርአን ላይ ምዕራፍ 19 ቁጥር 30 ላይ አው 33 ላይ ምን ይላል? آتاني الكتاب وجعلني نبيا ይላል። قال إني عبد الله آتاني الكتاب وجعلني نبيا። እኔ ይላል ዒሳ ዓለይሂ ሰላም ስወለድ ገና ልጅ ሕፃን ሆኖ ባለ የአላህ ስብሓነሁ ወተዓላ ባራና ነብይ ነኝ፣ መጽሐፍንም ሰጠኝ አለ። አያችሁ፣ መጽሐፍንም ሰጠን። ገና ዒሳ ዓለይሂ ሰላም ሕፃን ባለ፣ ገና ተወልዶ ሕፃን አንቀልባ ላይ ያለ ምን አለ? መጽሐፍ ተሰጠኝ አለ። ያ የተሰጠው መጽሐፍ ነው እንጂ የምንለው እኛ አሁን እነሱ ዮሐንስ ራእይ ታየኝ ብሎ በራእይ የጻፈ ሳይሆን፣ ማቴዎስ ራእይ ታየኝ ብሎ ምጽፍ ሳይሆን፣ እንዲሁም ደግሞ ማቴዎስ ማርቆስ ሳይሆን፣ እንዲሁም ጳውሎስ ገና ቅርብ ጊዜ ኢየሱስ ጋር እንኳን ያልተገናኘ በራእይ ጻፍኩ ብሎ እነዚህ መጽሐፍ ሳይሆን እንጂል የምንለው ዒሳ ዓለይሂ ሰላም ገና በልጅነቱ ያለ አንቀልባ ላይ ያለ መጽሐፍ የተሰጠውን ነው አላህ ስብሓነሁ ወተዓላ እንጂል ብሎ የምጠራው እንጂ እናንተ የምትይዙት አይደለም። አይ አንቀልባ ላይ እንኳን ያለ አንቀበልም ብትሉ፣ ወይ ደግሞ ሕፃን ሆኖ አንቀልባ ላይ ሆኖ መጽሐፍ ተሰጥቶኛል የምለው አንቀበልም እንኳን ብል ነው፣ እኛ የኢየሱስ ክርስቶስ ወንጌል እንዲህ ነበር የምለው መጽሐፍ ቅዱስ ላይ ያለ ማቴዎስ ወንጌል ላይ ያን ብንወስድ ራሱ የኢየሱስ ክርስቶስ ወንጌል ነው እንጂ እና የምንለው እነ ጳውሎስ የጻፉት አይደለም። እነ ጳውሎስ እኮ ሶሪ፣ እነ ማቴዎስ፣ ዮሐንስ፣ ማርቆስ እና ሉቃስን ብንመለከት እኮ አራት ወንጌሎች ናቸው። እኛ እነዚህ አራት ወንጌሎችን አይደለም እያልን ያለ ነው። እኛ እያልን ያለ ነው አንድ ወንጌል ለኢየሱስ ክርስቶስ የተሰጠ ብቻ ነው። ዒሳ ዓለይሂ ሰላም የተሰጠው ወንጌል ብቻ ነው እያልን ያለ ነው ማለት ነው። ስለዚህ ቁርአን ያከበረው ስትይ ይሄን መጽሐፍ ቅዱስ አይደለም ያከበረው እንጂል ነው። እዚች ጋም አትሳሳቺ፣ አንቺ ላይ ስህተት ይሆንብሻል ማለት እፈልጋለሁ። ሰብሌ ስህተት አይደለም ወይ? የቱ ጋ ነው ቁርአን ይህ መጽሐፍ ቅዱስ ያከበረው? እሱ ያለው እንጂ ለዒሳ ዓለይሂ ሰላም በልጅነት የሰጠውን መጽሐፍ እንጂ እናንተ ዛሬ ይዛችሁ ሄዳችሁ የተጨመረበት የተቀነሰበት መጽሐፍ አይደለም ልልሽ ወዳለውኝ። መልስ ካለሽ መልስ መስጠት ትችላለሽ። ድንገት እንኳን ይሄ ቪዲዮ ከደረሰሽ ማለት ነው። ከዚህ ቀጥዬ ኢንሻአላህ ሞባይሌ ብዙ ስለማይቀዳ ለእህታችን አዱና እንዲሁም ለሙስሊም ወንድሞቼ የምላቸው ነገር አጠር አድርጌ 5 ደቂቃ ውስጥ መጨረስ እፈልጋለሁኝ። ኢንሻአላህ አንደኛው ምንድነው? እህታችን አዱ እንግዲህ ወደ እስልምና መጥተሻል። አላህ ሱብሓነሁ ወተዓላ እንኳንም ትክክለኛ መንገድ መራሽ። በንዴትም ይሁን ከነሱ ጋር ተጣልተሽም ይሁን አላህ ሱብሓነሁ ወተዓላ ሰበብ አድርጎሽ ግን ወደ እስልምና አምጥቶሻል። አሁን ብዙ ዓለም ላይ የምታወቁ ሰዎችን ብትመለከቲ፣ ወደ በነቢይ ሰለላሁ ዐለይሂ ወሰለም ጊዜ ብትመለከቲ ከዑመር ጀምሮ ዑመር ቁርአንን ለማቃጠል ሄዶ እህቱን ከዛ ለማውጣት ሄዶ ቁርአንን ሰምቶ በዛው ተማርኮ ቀረ። ዓለማችን ላይ ያሉ ሰዎችን ብንመለከት እንደው ቁርአንን ሄደን ተመራምረን እኮ ውሸቱን እንየው ለሰው እናሳውቅ ብሎ መጥቶ ቁርአን ውስጥ ተማርኮ በዛ ይቀራሉ። የመጡበት ሰበብ ሌላ ቢሆንም ተማርኮ በዛ ይቀራሉ። አንቺም የመጣሽበት ሰበብ ሌላ ቢሆንም በቁርአን ተማርከሽው እዛው እንደምትቀሪ ምንም ጥርጥር የለንም። ምክንያቱም በሰዎቹ ጋር ተጣልተሽም በምንም ይሁን እነሱ አናዶሽም እዚህ ከመጣሽ በኋላ አደራ ምልሽ ልክ መጽሐፍ ቅዱስን አውቀሽው እንደምታስተምሪው እንደነበረ ሁሉ ቁርአንን አውቀሽው በደንብ አጥንተሽው ከዛ በኋላ ቁርአን ላይ ስህተትና ምንም ነገር እንከን ካገኘሽው የመውጣት መብትሽ ነው። ነገር ግን እንደው እነሱ ጋር ተጣልተሽ መጥተሽ አሁን ደግሞ እነሱ እንዲመጥቶ ከጎን ሹክ ሹክ ስሉሽና ሲያናግሩሽ ድንገት እውነት እንዳይመስልሽ ሊያማልሉሽ ነው እንጂ ሶ በደንብ ቁርአንን ተመራምረሽ አውቀሽው ከኡስታዞች ጋር ተነጋግረሽው የፈለግሽውን ጥያቄ ጠይቀሽ መልስ ካላገኘሽው ከዛ በኋላ አንቺም ራስሽ ተማርክሽው በዚህ እንደምትቀሪ ትልቅ እምነት አለኝ። በጣም ነው የማከብርሽ፣ በጣም ነው ሁላችንም የምንወድሽ ሙስሊም እህታችን እስከሆንሽ ድረስ ማለት ነው። እባክሽን በርቺ፣ በያዝሽው ባወቅሽው ቋንቋ ኢንሻአላህ ተምረሽው እስልምናን ለብዙ ሰዎች እንደምታስተላልፊ ተስፋ አደርጋለሁኝ እህታችን አዱ። በመቀጠል ሙስሊም ወንድሞቼና እህቶቼ ኡስታዞችም ጭምር ማለት ነው፣ እህታችን አዱ አሁን በምን አጋጣሚ ወደዚች መጣለች። ከአሁን በኋላ ግን የማስተማርና የማሳወቅ የጠየቀችውን ጥያቄ መልስ መስጠት የራሳችን ነውና የራሳችን ድርሻ እንወጣ። በተለይ ትግረኛ የምትናገሩ፣ እሷ የምትቀርቡት፣ የምትገናኙ፣ የምትደዋወሉ ሰዎች ካላችሁ ከእሷ ጋር ቀርባችሁ፣ ያው ማሻላ ከኡስታዝ ዋሂድ ጋርም ንግግር ስታደርግ ወይ ደግሞ ሲወያዩ አይቻለሁ። ትልቅ ነው። ከዛ በኋላ ኡስታዝ ዋሂድን ካገኘች ምንም ጥርጥር የለውም ትማራለች ብዬ ተስፋ አደርጋለሁኝና ኢንሻአላሁ ተዓላ በርተን እሷንም አበረታተን እንድታውቅ እንድትማር ማድረግ አለብን እላችኋለሁኝ። የምትሰሪው ስራ በጣም ደስ የሚል ስራ ነው እህታችን አዱ። እንደሆነ ከክርስትና እንኳን ወደ እስልምና የመጡ ሰዎች ተይና ሙስሊም ውስጥ ስንት ዓመት የቆዩት እንዲህ አይነት ትልልቅ ኡስታዞችን ጋብዞ በእኔ page ና አስተምር የሚሉት አላየሁትም። ይህ ተቃራኒ opposite። አንቺ ማሻአላህ ብዙ ነገሮች ኡስታዞችን እየጋበሻቸው ተውሂድንም ፍቅህንም ንጽጽርም እያስተማርሽና ለክርስቲያን ወገኖቻችን በሰፊው እንዲደርስ ከኛ ከምናስተምረው የበለጠ አንቺ ስለምከታተሉሽ በአንቺ አማካኝነት እነሱ ጋር እንዲደርስ ስላደረግሽው በጣም ከልብ እናመሰግናለን። አሁንም ቀጥይበት እልሻለሁኝ። Thank you፣ አመሰግናለሁ ሁላችሁንም። ያው ቪዲዮ ቶሎ ስለምዘጋብኝ እንዳይዘጋብኝ ስለሰጋኝ ነው ቶሎ አጠር አጠር ያደረግኩት። ጀዛኩም ላሁ ኸይረን። በሌላ ቪዲዮና ትምህርት እስከምንገናኝ አላህ ስብሓነሁ ወተዓላ ባላችሁበት ይጠብቃችሁ። እህታችንም አላህ ይጠብቅሽ፣ እድሜና ጤና ይስጥሽ ይላለሁኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።